ደስ ደስ የሚሉ moment ኦችን አብረን አሳልፈናል። ግን መነሻው ቲክቶክ live በሚለው
Live፣ ቲክቶክ live ማለት በጣም ነበር የምወደው ስራዎችን እና by the way ግጥም ጽፍ ታውቃለህ? አታውቅማ? አታውቅም።
ለቤተሰብሽ ዋሽተሽ ሌላ ቦታ ወይም ሰው አግኝተሽ ታውቂያለሽ ወይ?
እሺ፣ አውቃለሁኝ።
ታውቂማ? እኔም አውቃለሁ። እንደዚህ አይነት ነገር ላይ ብዙ የሚጓጉ አይነት ሰው አይደለም። እውነት ለመናገር ባገኘው ባላገኘው እያልክ እንትን አይደለም።
ያው እሱማ እንትን ማለት አይቀርም እኮ፣ ስትከለከል ደግሞ ይባስ ትፈልግ የለ ጠጣ። ከባድ ነው። እሺ።
አብን ለፍቅር የምትመኘው አይነት ሰው ነው ወይ?
እሺ፣ ጤና ይስጥልን ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን፣ ዛሬም እንደምትመለከቱት በጣም ምርጥ የሆኑ በቲክቶክ በ social media የምናውቃቸው ሁለት እንግዶች ይዘን መጥተናል። ሀብ እና ሊዱ፣ ሀብታሙ አስማረ እና ሊዲያ በቀለን ይዘን መጥተናል። ፈታ ያለ ጨዋታ፣ ቁም ነገር አዘል ቀልድም ያለው ነው። ያው ከእነሱ ጋር እንቆያለን። እመለሳለሁ። Thank you።
Yeah man፣ ደስ ብሎኛል መምጣቴ። ሱስ ሱስ አለብህ። እኔ ሌላ ታሪክ ውስጥ ነው መግባት የምፈልገው። ፈረንጆች እኮ ጥለውን ሄደዋል ወንድሜ፣ ሌላ ታሪክ ውስጥ ናቸው። አሁን ቲማቲም ከላይ ወደ ታች ነው የሚቆረጠው። እነሱ sideways ያደረጉትና ሌላ ታሪክ ውስጥ man ሌላ ታሪክ ውስጥ ነው የሚገቡት።
ሰላም፣ እንዴት ናችሁ? ውድ የአቡጊዳ Entertainment ተከታታዮች፣ ዛሬ እኔ ሀብታሙ አስማረና እንዲሁም ሊዲያ በቀለ እዚህ አቡጊዳ Entertainment ስቱዲዮ ተገኝተናል። እናንተን ያዝናናሉም ያስተምራሉም ያልናቸውን ጥያቄዎች እዚህ ይዘናል። መልካም ቆይታ እንደሚኖራችሁ ተስፋ እናደርጋለን።
በሚገባ።
እሺ፣ የመጀመሪያው ጥያቄ በአሁኑ ሰዓት በምን ላይ ነው የምትገኘው? በትምህርት ወይስ በስራ?
በአሁኑ ሰዓት ስራ ላይ ነው የምገኘው። ትምህርት ጨርሻለሁ። የመጀመሪያ ዲግሪን በ engineering construction management ነው የጨረስኩት ከጎንደር ዩኒቨርሲቲ። ሁለተኛ ዲግሪ ደግሞ ያው ባህር ዳር ዩኒቨርሲቲ management እየተማርኩ ነው። እየሰራሁ ያለሁትኝ ያው በ restaurant management ነው። ከሼፍ ዮሐንስ group ሬስቶራንት ከሆነው አንደኛው አሳ ቤት እዛ supervisor ነኝ እና ፎቶ ሞዴል ነኝ።
እሺ፣ እኔ ደግሞ አሁን ላይ ሁለቱም ጋር ነው የምገኘው። በትምህርት የስድስተኛ ዓመት ወይም የመጨረሻ ዓመት የ veterinary medicine ተማሪ ነኝ፣ የዶክትሬት ዲግሪ ማለት ነው። ከዛ በተጨማሪ ደግሞ የሶስተኛ ዓመት የ management ተማሪ ነኝ። ከዛ ጎን ለጎን ደግሞ ሁላችሁም እንደምታውቁት በ social media ው እንዲሁም ከዛ ውጪም ባሉ የ promotion ስራዎች እና እንዲሁም ኪነ ጥበባዊ ይዘት ያላቸውን ማንኛውንም ስራዎች በመስራት ያው በትምህርቱም በስራውም አለን እያልን ነው።
ተመስገን።
ተመስገን። እሺ፣ ሁለተኛ ጥያቄ እንዴት ተዋወቅን?
ጥሩ ጥያቄ።
ቆንጆ ጥያቄ።
ቲክቶክ ላይ
እኔ አላውቅም።
ነው፣ ቲክቶክ ላይ ነው። ከዛ ወደ group እንትን መጣ። I think live ላይ፣ ከ live ላይ ነበረ I think።
ከ live ላይ ነው።
ከ live ላይ ወደ ሰብሰብ አድርገን ወደ group chat መጣ መሰለኝ። House party፣ በ house party ነው።
አዎ፣ ቲክቶክ ላይ የ live ፕሮግራም ነበረኝ እኔ የጥያቄና መልስ ውድድር፣ እዛ ላይ ነው more የተጀመረው ብዬ አስባለሁ። Then ወደ house party ላይ በደንብ group chat ማድረግ ጀመርን። የተለያዩ እንደውም future plans ሁሉ እንትን ብለን ከዛን get together ኦች አዘጋጅተን ሁሉ ብዙ ደስ ደስ የሚሉ moment ኦችን አብረን አሳልፈናል። ግን መነሻው ቲክቶክ live በሚለው
Live፣ ቲክቶክ live።
እሺ፣ ሶስተኛ ጥያቄ ግንኙነታችሁ ምንድን ነው?
ምንድን ነው?
ማን ነው?
ማን ነው እንደዚህ ያገናኘን?
ያው ከቅድሙ ጋር የተያዘ ነገር አለው። ከዛ በተጨማሪ ግንኙነታችሁ ምንድን ነው like ከሆነ ከጓደኝነትም ያለፈ more family የሚለው ነገር ይገልጸዋል። So more ሊዱ ማለት ለእኔ like እንደ እህቴ ነች። እኔም ደግሞ
እንደ brother።
እንደ brother። So that's it። እስኪ ቀጣዩን ጥያቄ ጠይቂ። አራተኛ ጥያቄ።
እሺ።
እምቢ።
ከትወና ውስጥ ያንተ role model ማን ነው?
ከትወና ውስጥ role model የሚለውን ለማስረዳት ያክል ከመጀመሪያው ስነሳ like መተወን ወይም ደግሞ እንደዚህ የኪነ ጥበብ ስራዎችን ለመስራት የሚያነሳሳኝ like ከአርቲስቶች በፊት ወንድሜ ነው። ከወንድሜ ጋር ማለት ወንድሜ ያሰለጥናል እንደዚህ ቲያትሮችንም፣ ዳንስ፣ ውዝዋዜ ሙሉ ፓኬጅ ማለት ነው። እና ያን more እያየው በማደጌ የሚለው express ያደርገዋል ብዬ አስባለሁ። ምክንያቱም ከአርቲስቶቹም በፊት like ከእኔ interest ን በተጨማሪ የእሱ ያን ነገር coordinate ማድረግ ነው።
ወንድም።
ስለዚህ ወንድሜ ነው።
የኔ role model ማለት by the way ግጥም ጽፍ ታውቃለህ? አታውቅማ? አታውቅም። ግጥም ጽፍ ነበረ like ከሰባተኛ ክፍል ምናምን ጀምሮ። ከዛ የፊልም script ኦች ምናምን ጽፍ ነበረ እና የዛኔ የእሱ መነሻ የነበረው ጌትነት እንየው ነበር።
እኮ እነዛን
ማለት በጣም ነበር የምወደው ስራዎችን እና ጌትነት እንየው ነበር የኔ በጣም ለጽሁፎች ማለት ነው። እና ወደ ፊልሙም የ father ጋም ቲያትር ማር የነበረውን ነገር ምናምን በጣም more ወደዛ ነገር የሳበኝ የእሱ ነበር፣ የጌትነት እንየው። አይ፣
Modeling ኡ ላይ?
Modeling ኡ የራሴ ነው።
እኮ የሆነ ማለት interest ኡማ ሁላችንም ጋር እኮ አለ።
ፎቶ መነሳት ነው ማለት ወደ modeling ኡ መጀመሪያ አሁን ወደ ስራነት ተቀየረ እንጂ በፊት ላይ በቃ ፎቶ የመነሳት ደስ ብል እያለ የማደርገው ነገር ስለነበረ ከዛ ትንሽ ገቢ ሲያመጣ እንዴ ነገር ስራ
ያዝል አድርገው እንዴ ያዝላል።
እሺ፣ ሌላኛ ጥያቄ የ promotion ስራ እንዴት ነው? አዋጪ ነው ወይስ ምን ያህል ሰርተሽ? አሀ ለእኔ
መርቺና
እሺ፣ የ promotion ስራ ጥሩ ነው ማለት ገና ይሄን ያህል በጣም successful የምልበት ደረጃ ላይ አይደለም ያለሁት፣ እየሰራሁበት ነው። ደስ ብሎኝ የሚሰራውም ነገር ነው። አሪፍ ነው። እስካሁን ባለው ነገር እንደ መነሻ ጥሩ ነው። ምን ያህል ሰርቻለሁ? አንድ ሶስት music video ዎች ሰርቻለሁ። የሜካፕም የሀገር ልብስም።
እንድናያቸው ብዙ ጥረት አድርጌያለሁ፣ ግን እስካሁን አላገኛቸው።
አላገኛቸው። እሱማ
እና በአቡጊዳ Entertainment በኩል እነዚህ ቪዲዮዎች ብናያቸው ደስ ይለኛል።
አይ ቆይቷል፣ ማየት ይቻላል። ዩቲዩብ ላይ ያሉ ስራዎች ናቸው። አንዴ ያመጣሻል የሚል አንድ music video አለ። ቅርብ ጊዜ ደግሞ አንድ የከሚሴ ኦሮምኛ music አለ ስለሰርቻለሁ። ከማስታወቂያ ደግሞ ወኪል ሹፌሮች ጋር የማስታወቂያ ስራ ሰርቻለሁ። አሁንም marketing management ም እነሱም ጋር
ስለዚህ በደንብ አዋጪ ነው ማለት ነው።
እንዴ በደንብ።
እኔ እዚህ ጋር ለመጨመር ያክል ያው promotion ሲጀመር ሁላችንም የምናውቀው ነው። ማለት ቁም ነገሩን ይዞ በደንብ ለሚሰራበት ሰው አዋጪ የሆነ የስራ ዘርፍ ነው። ከዛ በተጨማሪ ግን like በትምህርት ዓለም ያለን ለምሳሌ እንደኔ አይነት ትምህርታቸውን ያልጨረሱ አይነት ወጣቶች specially አይነት ሰዎችን ይህ አይነት እድል በህይወት መስመራቸው ሲገባ ብዙ ነገሮችን ትቶ ወደዛ ነገር የመሳብ አይነት ነገሮች ብዙ ሰዎች ላይ አለው እና ያን ነገር ሁለቱንም አይሰራ አይደለም፣ ግን time management ያስፈልጋል። ከዛ ውጭ ደግሞ ይሄ ወሳኝ ሰው መሆን አለብን። አንዱን ስናገኝ አንዱን መልቀቅ፣ like አንዱን ስናጣ ደግሞ ወደ ሌላኛው chase ከማድረግ ሁለቱንም አመጣጥነን መሄድ ብንችል የተሻለ ነው ብዬ አስባለሁ። ከዛ ውጭ ግን እንዳለችው ሊዱም በጣም አዋጪ ስራ ነው። ሁላችሁም ማለት በዚህ አይነት path ያላችሁ በርትታችሁ ስሩበት። እኔም እየሰራሁበት ነው አይካድም። ነገር ግን ይሄን ከዚህ በፊት በዚህ መንገድ ያልፍልኛል ወይም ደግሞ ቤተሰብ የሚፈልገውን የሆነ ነገር ማድረግ አለብኝ ብሎ ያሰበ ሰው ግን እንደነዚህ አይነት opportunity ዎች ከሚሄድበት መንገድ እንዳያዘናጉት ትልቅ ጥንቃቄ ማድረግ አለበት ባይ ነኝ። ጨረስን ጥያቄያችን?
ይደርሳል።
አዎ ሁሉም ይደርሳል። ጨረስን። Let's fight ወደ individual ጥያቄያችን። አደከምሽ እኮ።
በእውነት
ቀስ።
ይቀራል። በጣም ጥሩ።
ማን ይጀምር?
ኧረ እንጀምር፣ ችግር የለውም። እድሉን እሰጣለሁ።
እሺ።
ጀምር።
ጀምር።
ልጀምር?
አዎ።
እርግጠኛ ነህ?
እርግጠኛ ነኝ። ቶሎ ያልቃል። ከዛ ያንቺ ጥያቄ።
እሺ፣ ያው እንደ ጓደኝነታችን በሶስት ቃላት ግለጻት ብትባል እኔን እንዴት ትገልጻለህ?
በሶስት ቃላት፣ ሶስት ቃላት።
ሶስት ቃላት።
እሺ።
ፊደል አይደለም፣ ሶስት
የመጀመሪያው ፊደል አይደለም። የመጀመሪያው በጣም ታታሪ፣ እኔ እስከማውቃት ሊዱን በጣም ታታሪ ነች። So አንደኛው ቃል ታታሪ ነው ማለት ነው። ሁለተኛ ተስፋ አትቆርጥም። ሁለት ቃል ሆነ መሰለኝ። ተስፋ የማይቆርጥ ሰው ከሚባሉት ነች። ሶስተኛው በጣም ማለት ሰዎችን ለመርዳት ሁሌም ዝግጁ የሆነች ጓደኛም እህትም ነች። ምንም አይገባም። እሺ፣ እኔን በሶስት ቃል ግለጪ ብትባይ ምን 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 ትያለሽ?
ምን ምን ምን?
ምን ምን ምን?
እሺ፣ ሀብታሙ አስማረ በሶስት ቃል።
አቤት።
እሺ፣ ሀብ በሶስት ቃል ትንሽ ቀላል አይመስልም።
ይገባኛል።
እሺ፣ አይ ቅድም እንዳልኳቸው እንዴት ነው ስለ ወደፊት የሚያስብ ሰው እንዴት በሶስት ቃል እንዴት እንገልጻለን? ቁም ነገረኛ እንበለው፣ ቁም ነገረኛ ነው።
በይ።
እሺ አልኩ። ቁም ነገረኛ ልል እችላለሁ። የመጀመሪያው ነገር። ሁለተኛ ነገር ደግሞ ለነገሮች ያለው እይታ ጥሩ ነው። ይሄ እንደ እንዴት ነው የሚባለው? እንደ ትልቅ ሰው አለ አይደል? ለነገሮች ያለህን እይታ አደንቀዋለሁ። ማለት positive መሆንህን ምናምን በጣም appreciate የማደርገው ነገር ነው። እናም ደግሞ ሌላኛው ሶስተኛው በጣም ደግሞ ሰዓት አክባሪ አይደለም፣ ግን ቀጠሮ በማክበር የምር ማለት ቀጠሮ ያከብራል። ይበቃል።
አሳዘንኩ።
ሶስት ይበቃል።
ሶስት ነው ስድስት ነው ያልኩት እያልኩ እኮ እያየሁ ነው።
በዛብህ።
እሺ፣ ቀጣይ ጥያቄ ካለ ነው፣ ከሌለ ችግር የለም፣ እኔ መጠየቅ እችላለሁ።
ይበቃል። ካለ ኧረ ሞልቷል። አለ፣ በደንብ አለ። እሺ፣ ሁሌ ባገኘው ብለህ የምትመኘው ታዋቂ ሰው?
እንደዚህ አይነት ነገር ላይ ብዙ የሚጓጉ አይነት ሰው አይደለሁም። እውነት ለመናገር ባገኘው ባላገኘው እያልኩ እንትን አልልም። ምክንያቱም የሆነ ከዛ ሰው መማር ወይም ደግሞ ማወቅ ያለብኝን ነገር ያን ሰው ስላገኘሁት ብቻ ስላልሆነ የማገኘው ብዙም እንደዚህ አይነት ጉጉት የለኝም። ያ እንዳለ ሆኖ ግን ተወዳጁ፣ ታዋቂው እና ልዩ የሙዚቃ ባለሙያ ሮፍናን ባገኘው እንዳልል አግኝቼዋለሁ። ስለዚህ በቃ ማለት እንደዚህ በደንብ eager ሁኜ እንትናን ባገኘው የሚለው አይነት ታዋቂ ሰው የለም እውነት ለመናገር ማለት ነው።
ሮፍናን በሚለው እንያዘው።
አትያዥ ለምን?
አደ እኮ ይዘዋሉ።
ስለዚህ በቃ በዛ ይያዝ። ምክንያቱም ከአንድ ሰው ማለት ያን ታዋቂ ሰው የዛን ሰው ሙያ experience ለማድረግ ወይም የሆነ ነገር appreciate ለማድረግ ይሆናል። ማለት ሙዚቀኛ ወይ ቲያትር ሰሪ ከሆነ እሱ የሚሰራቸውን ቲያትሮች ትታደሚያለሽ ወይ ሙዚቃዎቹን፣ ኮንሰርቶችን በመታደም የሆነ ነገር ሽን ልትገልጪ ትችያለሽ። ከዛ ውጭ ግን ያ ማግኘት የሚለው ነገር ጋር ብዙም ትርጉሙ እኔ ጋር ስለማይታየኝ ያ ነገር ምላሼ ያ ነው።
እሺ ይሁንልህ።
እሺ ሆኖልኛል። እሺ፣ ለቤተሰብሽ ዋሽተሽ ሌላ ቦታ ወይም ሰው አግኝተሽ ታውቂያለሽ ወይ?
ያው እሱማ እንትን ማለት አይቀርም እኮ፣ ስትከለከል ደግሞ ይባስ ትፈልግ የለ።
ታገኛለሽ ወይ? አዎ ከሆነ like የሆነ ለየት የሚያደርግ የሆነ አጋጣሚ ስለሚኖር ያን ነገር እንድታወሪ ተፈልጎ ነው።
እሺ፣ አውቃለሁኝ።
እንደምታውቂማ እኔም አውቃለሁ።
እሺ፣ አይ ግን መች ነው የሚለው ነው ጥያቄው።
የዛሬ ዓመት አይባልም። ብቻ አግኝተሽ ታውቂያለሽ ወይ ነው።
አግኝቼማ አውቃለሁ።
አዎ ከሆነ like ለየት ብሎ ማለት የዋሸሽበትን መንገድ ሊሆን ይችላል፣ ወይም ያገኘሽበት መንገድ ሊሆን funny ሊሆን ይችላል።
እንትን Break time ሆኖ ግቢ ጠጣ።
እየጠጣሁ ነው።
ግን ያው ቅር እንዳይላቸው ቤተሰቦች ያው እሺ። አይ break time ላይ ሆነን ግቢ መውጣት አይቻልም ምናምን ተብሏል ብያቸው ሌላ ቦታ ይቻላል። ከባድ ነው። እሺ።
ያንቺ ነው ጥያቄው።
ረሳሁት መጠየቅ እንዳለብኝ ነው። እሺ፣ ሀገርህን በቲክቶክ በኩል ወይም በሙያው እንዴት ለመጥቀም ታስባለህ?
በጣም ቆንጆ ጥያቄ። ለመጥቀም ማለት የሆነ እንደዚህ የሚታይ ነገር ተደርጎ like ሀብ ወይም ሀብታሙ ይሄን አድርጎ ጠቀማት የሚባል ነገር እስካሁን የሰራሁት ላይኖር ይችላል፣ ሊኖርም ይችላል። ነገር ግን እኔ በቻልኩት አቅም ሀገሬን ይገልጻል ብዬ የማስበውን ስራ፣ specially ይሄ challenge ኦች ሲኖሩ ወይም ደግሞ trend የሆኑ ቪዲዮዎች ላይ በይበልጥ እኔም የሚያስደስተኝ ቢሆንም ይሻላል ብዬ የማስበው ወደ ራሳችን አምጥተን ያን ነገር እንደ ሀገርኛ አድርጎ ነገሩን የመግለጽ ነገር የኔም ፍላጎት አለ። ያ ደግሞ አሁን እንደተባለው ሀገርን ከመጥቀም አንጻር ከተቆጠረ እስካሁን ከሰራሁት ማለት ነው። ከዛ ውጭ ግን ለወደፊት ግን ሁሉም በተማረበት ወይም ደግሞ አለኝ ይህ ነገር ለሀገሬ ሊጠቅም ይችላል በሚለው ሙያ ሁሉ መቼም የበኩሉን የማድረግ ፍላጎት አለው እና ያ ፍላጎት ካላቸው ሰዎች እኔም አንዱ ነኝ።
ዋናው ፍላጎት።
ዋናው ፍላጎት። እሺ፣ ሶስተኛ፣ ያው ይህን ጥያቄ በመጠየቄ ሀብን ለፍቅር የምትመኘው አይነት ሰው ነው ወይ?
አይ ወንድሜ ብዬ ስለተቀበልኩ
እኮ እንዴት ሊሆን አይችልም። እኔም ከተቀመጠ አይቀር ልጠይቅ ብዬ ነው ብዬ እንጂ።
ብለህ እንጂ አቤት። እሺ፣ አይ አይደለም።
Friend ቶሎ መልስ።
አይደለ፣ አይ አይደለም። መሻሻኝ ማለት አንዳንዴ የሆነ የምንስለው ሰው ይኖራል አይደል? በህይወታችን እንደዚህ አይነት ሰው አግብቼ ወይ ምናምን ምናምን ብለን ወይ ፍቅር ማግባትን ባይደርስ ለፍቅረኛነት የምታስበው ሰው አይነት ይኖራል። አንዴ ግን የሆነ አይምሮህ ያን ሰው የሚቀበልበት መንገድ ይወስነዋል እና አንድን ሰው ደግሞ ከዛ በተሻለ ገብቷል ልክ እንደ እህት እንደ ወንድም ወይም ደግሞ በቃ ሙሉ ነገርህን friendly በጣም አድርገህ የተቀበልከውን ሰው ከዛ ለሌላ ነገር ደግሞ በአንዴ የሆነ እንትን አትለውም እና ከዛ አንጻር ከፍቅረኝነቱ ይልቅ ወንድምነትን እመርጣለሁ አብዝቼ ማለት ነው።
ጋበር
ምክንያቱም ማለት ይለያያል። አንዳንዴ ምናልባት በዛ መንገድ ቢሆን ማወቅም አልችላል። እንዴት ነው አሁን የምናውቃቸውን ብዙ የማናውቃቸው ነገሮች ልንፈጥር እንችላለን። ግን አሁን
ሊፈጠር ይችላል። ከዛም በተጨማሪ ዛሬ እዚህ ጋር ቁጭ ብለን ስለ ሊዱ የጠቀስኳቸውን መልካም ነገሮች ላናውራ እንችላለን። እዚያ አቡጊዳ Entertainment ጋር ተገኝተንም የ interview ላይሆን ይችላል። Like እንደምናያቸው በ couple ደረጃ ባለው ፕሮግራም ልንቀርብ እንችላለን። ያ ሌላ ታሪክ ነው። እንደተናገርሽው ግን አንዴ ያ መስመር ላይ ከተደረሰ በኋላ ዋጋው ራሱ ያንሳል። ማለት ይሄ ከወንድማዊነትና ከጓደኝነት መስመር ላይ ቆይተሽ ያን ነገር ለማሰብ ትንሽ ይወርድብሻል እና ጥሩ ምላሽ ነው። ቀጣይ አንቺ ነሽ።
እሺ፣ የትኛውን ልጠይቅህ? እሺ፣ የፍቅር ጓደኛ አለ?
አስብበት።
ጣራ ላይ ነው እንደ የምታየው?
ጠጪ እስከዛ።
ችግር የለውም። መልስ ይሄ መልስ መጀመሪያ አልጠጣም።
እየተጎነጨ።
አቦጊዳ Entertainment ላይ ነው የምንገኘው። ይሄ ጥያቄ ካፍታ ቆይታ
ካፍታ ቆይታ የስንት ሺህ ብር ሽልማት የሚያስገኝ ከመለስኩት?
ኧረ እዚህ መቅረብ ራሱ
ጥሩ። በአሁኑ ሰዓት እንደተናገርኩት ትምህርት እና ስራ የሚባሉ ሁለት
ፍቅረኞች
ፍቅረኞች አሉኝ እና እነሱ ጋር ያው ፍርድ ቤትም ደረጃ ውሳኔ እስኪሰጥ ድረስ፣ ፍጻሜው እስኪገኝለት ድረስ ያው ሁለት ፍቅረኞች አሉኝ።
በጣም ጥሩ።
ተመለሰልሽ።
እንግዲህ እኔ እንጃ ተመልሶላችሁ።
አራተኛው ጥያቄ። እሺ፣ የኔ በጣም ምርጥ የምለው TikToker ማን ነው?
ቤኪ።
እ?
ቤኪ።
ቤኪ።
መሰለኝ አይደል?
ቤኪ።
ከኛ ሀገር ነው።
አዎ፣ መሆን አለበት። ከኛ ሀገር ነው የሚችል።
እኮ ማለት creativity ውን እሱን appreciate ስታደርግ ስለማየ ብዬ ነው። ቤኪ ማለት አውቀዋል።
ቤኪ አራት እ?
አይደለም፣ አይደለም። ቤኪ በሴት በወንድ ምናምን character የሚሰራው ልጅ።
ልጅ።
ልጅ አላወቅኩም።
እኔ በነገራችን ላይ ብዙ ጊዜ ቲክቶክ ቪዲዮ የሆነ addicted ሆኖ ከሚያዩት ውስጥ አይደለሁም። ምናልባት ግን እኔ ቤኪ ስትይ በረከት አራት ኪሎ ነበር።
ቤኪ ማለት አይደለም። ቤኪ ማለት አሁን ቅርብ ጊዜ ነው እንደውም more እንትን እያለ ያለው፣ በሴትም በወንድም character የሚሰራ ልጅ።
እሺ፣ ለማንኛውም አይደለም፣ መልሱ አይደለም። እሺ።
ማን ነው እንዴ? ንገረኝ እንጂ።
ማወቅ ነበረ።
በዚህ አጋጣሚ።
ማወቅ ነበረብሽ። እዚህ ጋር እንደሚለው በጣም ምርጥ የምለው ከተባለ አንድ ሊሆን ነው። በጣም ምርጥ ተብሎ መቼም ሶስት አራቶች ሊሆኑ አይችሉም እና በ creativity ደረጃ ነው። እኔ ብዙ ጊዜ ቪዲዮዎችን የሆነ ማለት ፈጠራ ተመሳሳይ ነገር ሁለታችን ልንሰራ እንችላለን። ነገር ግን እነዛን ሁለት ነገሮች እኔ የገለጽኩበት መንገድ እና አንቺ የገለጽሽበት መንገድ የሚለው ነው እኔ ያ ሰው በደንብ ምርጥ የሚለውን ደረጃ የሚያሰጠኝ። እና የምወደው ወይም ደግሞ የማደንቀው አይነት TikToker ከሚባሉት ውስጥ ማለት ብዙ ናቸው። ስንት ነገር እጠራለሁ። ስለዚህ ይታለፍ ይሄ ጥያቄ እና ግን ቤኪ አይደለም ነው መልሱ።
ግን አለ እዛ ውስጥ ነው የለም? ጭራሽ ተሳስቻለሁ።
እውነት ለመናገር አላውቅም።
እሺ፣ አይ ይሁንልህ በቃ እኔ መስሎኝ።
ግን ማለት TikToker ስንል ለምሳሌ ሰዓሊዎች አሉ፣ ገብቶሻል? ሰዓሊዎችም አሁን በቲክቶክ ሲሰሩ በደንብ እኔ ከሰዓሊ ሆነው ቲክቶክ ላይ ካወቅኳቸው ሰዎች የማደንቀው ሰዓሊ ይስሐቅ።
ያው ብዙ የምታደንቀው ይኖራል obviously። ይስሐቅ የስራስ።
አዎ፣ ማለት ከሱ በኋላ ብዙ ሰዎች መጥተው በጣም ብዙ የሚያስደንቅ ነገር ሰርተው ሊሆን ይችላል። ግን ተስፋ ሳይቆርጥ እኔ ከመጀመሪያው ጀምሮ ስለማውቀው ነው የእሱ ስራዎች አደንቃለሁ በጣም፣ ፍጥነቱንም creativity ውንም ማለት ነው። So በቲክቶክ በኩል ካሉ ሰዓሊዎች በሚለው ይስሐቅን እጠራለሁ። ወደ ቀጣይ ጥያቄ።
አንተ እኮ ነህ።
እኔ ነኝ የምጠይቀው? ጠየቅኩሽ እኮ።
እንዴ?
የኔ በጣም ምርጥ የሚለው TikToker።
አዎ ነው እንዴ? ያንተ ጥያቄ።
ለምን እያለቀብሽ ነው ጥያቄ?
እሺ፣ ሴት ልጅ ባጠገብህ ስታልፍ ዞረህ አይተህ ታውቃለህ? ወይም ምናምን ዞሮ የሚያሳይ እንዴ ምናምን ብለህ ዞረህ ምን?
ዞረህ አዎ፣ ፀጉር። ይኸው ራሷ ትናገራለች። ፀጉር በጣም ነው ማደንቀው።
እሺ፣ ሌላስ?
ማለት መንገድ ላይ አስቆሜ ሁሉ አድናቆቴ የገለጽኩት።
አሁን እኮ ግን መለየት ይከብዳል በጣም። አሁን ስትዞር ልትውል ነው ማለት ነው።
አዎ፣ መሸት ሲል ንፋስም ስላለ ተመስገን ነው።
ፀጉር።
ከእሱ ጋር በመተባበር እየለየን ነው። እና የመጀመሪያውና የመጨረሻው ነገር ፀጉር ታውቂያለሽም። ስለዚህ ያው credit ንም በደንብ እየሰጠው አስቆሜ ሁሉ እንደዚህ እንደዚህ ተንከባከቢ፣ ጥሩ ደረጃ ይድረስ።
ቅባትም suggest ታደርጋለህ።
Suggest እና በዛ መልኩ ማይካድ ነው።
ዜኒት።
መደነቅ ያለበትን ነገር አደንቃለሁ።
አይ ከፀጉር ውጭ፣ ፀጉር እሺ፣ አትዞርም?
ከፀጉር ውጭ በታሪክ ሌላ ነገር ሊያዞረኝ አይችልም።
እርግጠኛ ነህ?
እርግጠኛ ነኝ።
እንሞክር አታጭር።
እንሞክር እንዲህ ምናምን መስሎሽ? አይደለም።
እሺ።
እሺ፣ ቲክቶክ እና ኢንስታግራም ላይ አሁን ስንት follower አለኝ?
እሺ፣ ኢንስታግራም 15 አልፈዋል። 15,000 አልፈዋል። ቅርብ ጊዜ።
ምን ተናገሪ ነው።
15,000 15,000 አልፈሃል። እሺ ኢንስታግራም በእርግጠኝነት። ቲክቶክ ግን 80።
መልኝ።
ቆይ ይሄማ አልሳሳትም።
እሺ።
ቅርብ
እኔም እላለሁ።
70።
70።
ለ80 እንደሚቀርብ አውቃለሁ። 78፣ 79።
79 ሺህ።
ሺ ኬ።
እሺ፣ 15,000 አልፏል ኢንስታግራም። ቲክቶክ ላይ ደግሞ አላስተውለውም እኔ ግን 78
ብቻ ለ80 እንደቀረበ አስታውስ።
እንደዛ አካባቢ።
አቤት እንዳታሳፍር። እሺ።
ለምንድን ነው የምትረጂው?
እረሳለሁኝ። ጥያቄ አልፈልግም።
ላንብብልሽ እኔ።
እግዜር ይስጥልኝ። እሺ፣ የመጨረሻ ጥያቄ በቃ ከኔ በጣም የምትወድልኝ ባህሪ?
Obvious ብዙ አውርቻለሁ። ያው አንቺንም በሶስት ቃል ለመግለጽ ባደረግኩት ሙከራ እና እንዲሁም የትኛው ይሻላል የሚለውን multi talented ነች እና ያን ነገሯን አደንቃለሁ። ማለት ይሄ ነገር ባህሪም ተደርጎ የሚወሰድ አይነት ነገር ስለሆነ ማለት ነው። ምክንያቱም interest ኡ መኖሩ ብቻ ሳይሆን ያን interest ገፍቶ ደግሞ action ላይ የማሳየት አይነት ባህሪ አለሽ።
ይታይብኛል።
ይታይብሻል እና ያን ነገር አንድ ከተባለ ማለት ነው። እሺ፣ እስካሁን የፍቅር ጓደኛ ኖሮሽ ያውቃል ወይ? ጠጪ፣ በደንብ ጠጪ። እሺ፣ ቆይ እኔም እጠጣለሁ።
ለዚህ ጥያቄ እሺ፣ የፍቅር ጓደኛ አዎ ኖሮኝ ያውቃል።
እንደ ማንኛውም ኢትዮጵያዊ ነው።
እንደ ማንኛውም ኢትዮጵያዊ አንድ ሶስት ትላለህ።
አንድ እሺ።
አዎ ኖሮኝ ያውቃል። ኖሮኝ አልልም፣ ኖሮኝ ያውቃል።
ኖራዊ።
ኖሮኝ።
ሶስቱንም እውነት ነው ማለት ነው።
አይ ኖሮኝ ያውቃል። እግዚአብሔር ይመስገን ጥሩ የፍቅር ጊዜም አሳልፌያለሁ። ያው እግዚአብሔር እንደሚፈቅደው ነው አይደል የሚባለው። የፈለገ ጥሩ ቢሆን የፈለገ ደስተኛ ቢያደርግ ሰው ነህ፣ የሆነ ስህተቶች ያጋጥሙሃል፣ በመሀል የሚፈጠሩ ነገሮች ይኖራሉ፣ ትለያያለህ። ግን አያስብልም።
አያስብልም? አይ ደስ ይላል ማለት።
አስተምሮ ያልፋል ነው ዋናው ነገር። ምንድን ነው፣ ሁልጊዜ መጀመሪያ ያገኘነውን ሰው እስከ መጨረሻችን ነው ብለን የሆነ ጊዜ ላይ እናስባለና ልክ የመጀመሪያ ፍቅር ሲሆን ምናምን በቃ ከዛ ውጪ ምንም የሌለ አድርገን ሁላ እናስባለን።
ያሰብሽው?
አዎ እውነት እንደዛ ነበር ማስበው።
እናስበው እስኪ።
አካተትኩ።
በጋራ ነው ያሰባችሁት ከልጁ ጋር?
አዎ ስትነሳ እኮ በጋራ ነው የምታስበው። ከዛ በኋላ ነው ወይ መንገድህ ይለያይና ትላለህ እንጂ ስትነሳ ጥሩን ነገር ነው ማለት ያው የሌላኛውን ሰው ሀሳብ አታውቅም፣ ግን ባለው ነገር ደስተኛ ስትሆን የጋራ ነገር እንዳለህ ታስባለህ። ከዛ በኋላ ግን ያው ሁኔታዎች ደግሞ ወይ ይፈቅዳሉ ወይ አይፈቅዱም። ግን አላማርርም። ጥሩ ጊዜ አሳልፌያለሁ። ጥሩ ጊዜ ነበረኝ። ወደፊት ደግሞ ያስተማረኝን ነገሮች ይዤበታለሁኝ። ጥሩ ነገር ይኖራል ብዬ አስባለሁ።
እናመሰግናለን።
እሺ።
እንዴት ነበረ ሀብና ሊዱ? እንዴት ነበረ? በጣም ደስ የሚል interesting የነበረ ጨዋታ ነው። ያው የኛ ዓላማ ዋናው ምንድን ነው? ከ social media ው ጀርባ ያሉ ሰዎች ያላቸውን ሌላ ክህሎት፣ ለምሳሌ ዛሬ በጣም የተማሩ ናቸው ሁለቱም፣ የሚሰሩ ናቸው። ስለዚህ መጥተው እንደዚህ አይነት ያላቸውን life share ሲያደርጉ ለቀሪው ወጣት ደግሞ በጣም ትልቅ ትምህርት ይሆናል ከሚል ነው እየተጨዋወቱ ያላቸውን ነገር የተናገሩት። ስለዚህ በጣም thank you። በተለይ ሀብ ደግሞ ያው ታውቁታላችሁ እንዴት አድርጎ ቆንጆ acting እንደሚያሳየን። ስለዚህ በዚሁ ግፋበት። ኢትዮጵያ ካንተ ብዙ ነገር ትጠብቃለች። በቲያትር ከያዝከው ትምህርት ውጭ እኔ በዚህ እጠብቅሃለሁ። ለምን አሪፍ ነገር ካሉት ከሚሰሩት መካከል አንዱ አንተ ነህ። ሊዱም ደግሞ በ promotion እናቅሻለን። አሁን ደግሞ ያው እንደሚታወቀው ታዋቂው ሼፍ ዮሐንስ ጋር ነው እየሰራሽ ያለሽው። ስለዚህ ከዛው ጎን ለጎን አያይዘሽ ደግሞ በ promotion ኑም በ modeling ኡ የራስሽን አስተዋጽኦ እንድታደርጊ፣ እንዲህ ሰው ተምሮ ጎን ለጎን ደግሞ ሁለተኛ ስራ ሲኖረው በጣም የተሻለ ነው። ስለዚህ እዚህ ድረስ ካላችሁ ጊዜ ላይ መስዋዕት አድርጋችሁ መታችሁ እንግዶቻችን ስለሆናችሁ በአቦጊዳ Entertainment ስም እናመሰግናለን።
እኛም እናመሰግናለን።
ስለዚህ ውድ ተመልካቾቻችን like፣ share በማድረግ የአቦጊዳ ቤተሰብ ሁኑ። ቀጣይ እንድናቀርብላችሁ የምትፈልጉት እንግዳ ካለ ደግሞ comment አድርጉን። Thank you።